بسم الله. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንደምን አመሻችሁ ወንድሞች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ ደህና ናችሁ ወይ? እሺ፣ ዛሬ የፈትዋ ቀን ነው መሰለኝ እና የተዘጋጁ ጥያቄዎች ካሉ እስቲ እንወረውራቸው። ምን ይመስላሉ የዛሬ ጥያቄዎች?
ኡስታዝ፣ የኔ ጥያቄ የ private ነው። አንድ እህታችን ከአረብ ሀገር ትሰራለች። የምትሰራው ቤት ግን ሴትየዋ ሌዝቢያን ናት እና እዛ ቦታ ላይ በጣም ማለት በጣም ሸክኳታል ይመስለኛል። እና እሷ አሁን ወደ እንግሊዝ ሀገር ትሄዳለች እና እዛ ጠፍቼ ለመቅረት አሰብኩኝ እና እንዴት ነው ሕክሙ? ይችላለሁ ወይስ እዛ ስራ ቦታዬ እሷ ጋር መስራቱስ እንዴት ይታያል ነው የምትለው ያለችው። ጀዛኩሙላህ ኸይራን። Mic free።
ማዕስያ የሚደረግበት ቦታ መስራቱ አይበቃም። ምክንያቱም ከሰማይ የሚወርድ በላእ እና ለዓናት አንቺን እንዳይነካ። ይህ ሴትና ሴት የሚያደርጉት የስጋ ግንኙነት ያለበት ቦታ እዛ አትስሪ፣ ስራውን ትተሽ ውጪ። አላህ رازق في أي مكان، رزق الله واسع። አላህ سبحانه وتعالى من ترك لله عوضه خير منه ይላሉ። ለአላህ ብሎ የተወሰው ከዛ የበለጠ አላህ ይሰጠዋል። ይህ ከባድ ወንጀል የሚደረግበት ቦታ ትተሽ ልቀቂ። እኔ እንግዲህ አውሮፓ ሄደሽ እዛ ሸውደሽ ኑሪ አልልሽም፣ ምክንያቱም ወንጀል ሊሆን ይችላል እሱ። على كل حال መጀመሪያ ከሱ አለቀሽ በዚህ ቦታ አትስሪ። እኔ እንግዲህ ዝም ብላችሁ አሁን ጥያቄ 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 ስለሆነ አሁን ላስቃችሁ ነው። አንድ ሰዓት አንድ በጅዳ የተደረገው ነገር ላስቃችሁ ነው። ትንሽ ያኔ ፈገግታ እንድናገኝ ማለት ነው። ይህ የሌዝቢያኒዝም የሚለው ነገርና ይህ ወንድ ለወንድ ማጋባት የሚለው፣ ይህ ደግሞ አንዳንድ ሴቶች ደግሞ artificial ብልት እያመጡ በሱ አድርገው ራሳቸውን ማርካት ምናምን፣ ይህ ሁሉ ጠቅልለን በሙሉ ቆሻሻ ለቆሻሻ ነው አይደለም? አንዷ ምን አደረገች መሰላችሁ? እዚህ በጅዳ አንዲት በአንድ ቦታ ትሰራ ነበር፣ ሀበሻ ነች። አሁን እዛ ስትሰራ ለ2 ዓመት ሰራችና ከዛ በኋላ ማታ ሲሆን አሰሪዋ ባል የላትም። አሁን እንትን ገዛች ማለት ነው፣ የ artificial ብልት አምስት ስድስት አይነት ገዛች። ረዥሙ ነው፣ ወፍራሙ ነው፣ ቀዩ ነው፣ ነጩ ነው፣ ጥቁሩ ነው። እዛ ድርድር አድርጋ ለልጅቷ ታጠቂ ትልና ታጥቃ በዛ አድርጋ በቃ እንትን ታደርጋለች ማለት ነው። ልክ እንደ ወንድ ከእሷ ጋር የሴክስ ነገር ታደርጋለች። አሁን በዚህ ዓመት በቃ 2 ዓመት ቆየችና ከዛ እረፍት ፈለገች፣ ወደ አገር ልትሄድ እረፍት አለችና እንግዲህ እኔ እንዴት ልኖር፣ አንቺ ከሄድሽ እኔ ማን ነው እንግዲህ ባል ሆኖ ከኔ ጋር የሚተኛ ማን ነው አለቻትና አንቺን የምትተካ ለ2 ወር አምጪልኝ አለቻት። እሺ ብላ እሷ አንዲት አመጣች። እንግዲህ ያቺ ያመጣቻት ገና በዚህ አገር ያልኖረች፣ አሁን አንድ ዓመትም አልሆነችም፣ ቀጥታ ከገጠር የመጣች ነች። ደግሞ በእድሜዋ ትንሽ ወደ 40 45 ዓመት የተጠጋች ሴት ነች። እና መጣችትና እንግዲህ ይህቺ ከአንቺ ጋር 2 ወር ትቆያለች ብላ ትታ ወደ አዲስ አበባ ሄደች ያቺ ለእረፍት። አሁን ሴትዋ በቃ 3 4 ቀን ዝም ብላ በቃ ታበላታለች፣ ጥሩ አርጋ ያዘቻት። አሁን ይቺ ልጅ ስትጠየቅ ይቺ ሴት እንዴት ነች አሰሪ ስል፣ ኧረ ጥሩ ነች፣ ቢጃማ እኮ ገዛሽልኝ፣ ገንዘብ እኮ ሰጠችኝ፣ ደሞ ስትበላ ከእኔ ጋር ነው የምትበይ ብላ በቃ ምንም ነገር ንቀታት እንትን የላትም፣ በጣም ተዋዶ አላት፣ መተናነስ አላት፣ በጣም ጥሩ አሰሪ ነች፣ እንዴት የመሰለች። አንድ ሳምንት እንደዚህ ብላ ስታመጉሳት ስታመጉሳት ከዛ ተለማመዱ ማለት ነው። ወደደቻት፣ ያችም ወደደቻት። እንደዚህ አንድ ማታ መጣና ከዛ በኋላ ነይ በይ እስቲ ገላሽን ታጠቢ አለቻት። ገላዋን ታጠበች። ብጃማ አድርጊ አለቻት። ብጃማ አደረገች። ያቺ ደግሞ እዛ መኝታ ቤት ገቡ። ልጅቷ በይ እነዚህ ታውቂያቸዋለች አለችና ሰባት ነው ስምንት አይነት ብልት ሁሉ እዛ አየችው ሴትዋ። እንደዚህ ስታያት እንትኗ መጣ፣ በድንጋጤ ቆሌዋ መጣ። ቆሌ አኝ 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 በቃ ቤቱ ቆሌ ቆሌ ዛርዋ መጣ እና አጉሪዓ እንላለን በእንትኑ በትግርኛ። በቃ አምጡ خلاص አመመች ተብሎ ምናምን ያቺ አሰሪዋ ምን ነው ጉዴ ፈላ ምን ሆነች ብትል ሐበሺ ምናምን ጥሩልኝ ብላ ሁለት ሴቶች ሐበሺ ሲጠሩ ቆሌዋ መጣ፣ ዛር ነው የመጣባት። ምን ነው በድንጋጤ እኮ ነው አይታ አታውቅም እሷ። ትልቅ ትንሽ ጥቁር ቀይ ምናምን ምናምን ብልት በየአይነቱ ስታይ ደነገጠችና faint ሆነች። ቆሌ መጣ አጫውቷት ተባለ። ከበሮ መጣ፣ ሙዚቃ መጣ፣ አጫውቱት እዛ ሌሊቱን በሙሉ ሲያጫውቷት ሲያጫውቷት ፈጅር ምናምን ሲቀር በቃ ጣለችኛ ቀዘቀዘች። ከዛ በኋላ ምን ነው አልዋትና ምንም ትቷት ሲሄዱ خلاص ተኝታ አድራ ጠዋት በይ ጊዜ ርስጥልኝ ብላ ሸኘቻት ማለት ነው። አታውቅም ይህ ነገር አይታ አታውቅም። እና ይህን ቆሻሻ ነገር እውነት ነው በሀገራችን የለም። يا أخي والله العظيم እኛ በሀገራችን ሆነን ወንድ ወንድ ያገባል መጀመሪያ ሰምተን አናውቅም። ግን እኔ ልንገራችሁ፣ እኔ የምኖርባት ከተማ 50,000 ሰዎች ነበረ። 50,000 የ50,000 ህዝብ መዲና ከተማ ነች። ወላሂ አንድ ነበር የሚጠረጠር፣ እሱም የሚጠረጠር ነው እንጂ አድርጎት አይደለም። ግን ምናልባት ከምላስ ወጥቶ ይሆናል ወይም አንድ ነበር ይህ እኮ እንደዚህ ነው ተብሎ ከ50,000 ሰው በሁሉም ሰው ተጠልቶ እንደ ሸይጣን የሚታይ አንድ ነበር። ወላሂ አንድ ሰው ይህን መጥፎ ስራ ሲሰራ አይቼዋለሁ የሚል ሰው የለም። በጥርጣሬ ብቻ ሁሉ ሰው ጠላው። ይህን ቆሻሻ አልነበረም። ይህ ወንድ ለወንድ ሴት ለሴት ወይም ደግሞ artificial ብልት አምጥተህ ምናምን ምናምን ሁሉ አልነበረም። አሁን መጣ። አሁን አዱንያ dirty ሆነች አዱንያ ሁሉ። ስለዚህ ይህ ነገር እንግዲህ ወደ ሌላ ጥያቄ መጅልሳችን እንዳይቆሽሽ mic free እንበላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰማለሁ ኢንሻአላህ። አፉ በሉኝ። እኔ ምናልባት ኡስታዝ የደከማቸው ይመስላሉና የሆነ ፕሮግራም ነበራቸው እዛ ቆይተው ስለመጡ መልካም ፈቃዳቸው ከሆነ እጅ ያወጣችሁም እሳቸውም ደክሞኛል ብለው ላለመናገር የፈለጉ ይመስላል። ብንሸኛቸው ምን ይመስላችኋል? ምክንያቱም የምንጠይቀው ጥያቄ እንኳን clear ሊሆንላቸው አልቻለም። ይሄ ከድካም የተነሳ ይመስለኛል። እኔ ጀዛኩሙላህ መዲ ሙሀበተ ኡስታዝ mic ኡን ልስጠዎትና ምን እንደሚሉ እርስዎ ከእርስዎ ልስማ። ምክንያቱም ብዙ እጆች ወጥተዋል። Normally ሰዓታችንም እሳቸው normally የተሰጣቸው ሰዓት እያለቀ ነው፣ ግን የሚሉትን ልስማ። የድካም እንትን ይታይባቸዋል። ምንም ይሉኝታ ይዟቸው ለመቆየት ካልፈለጉ በስተቀር አላውቅም። ለእሳቸው mic ኡን free ላድርገው። ለማንኛውም mic
ማሻአላህ ሀኑታ ወይም እናቴ ነሽ ወይም እህቴ ነሽ ወይም ሚስቴ ነሽ ወይም ከኔ ጋር ያደግሽ ልጅ ነሽ። እንዴት አወቅሽ? በእውነት 4 ሰዓት ሳላሳርፍ አፍሪካ ቲቪ ስለ ሰሓባዎች ስቀርጽ ነው ያመሻው። 4 hours يعني 8 እያንዳንዱ ደርስ በግማሽ ሰዓት ነበር። 8 ደርስ ቀርጬ በቃ 9 o'clock ወጣሁና እየበረርኩ እየበረርኩ 9:10 እዚህ ገባሁ ማለት ነው። እና እንዴት እንዳወቀችን አላውቅም። በመጀመሪያ ደረጃ የዛሬ ጥያቄዎች መጀመሪያ ጥያቄዎቹ ዛሬ ከባድ እንትን ትልቅ ትልቅ አይደለም፣ ዝም ብሎ ጥቃቅን ጥቃቅን ጥያቄ ነው የጠየቃችሁ። ሁለተኛም አይገባኝም ነበር እንዴት እንደሆነ አላውቅም ወላሂ። እና እውነቷ ነው። ለ8 ደርስ ስሰጥ ቆይቼ እዚህ መምጣቴም ራሱ እውነቴን ራሴን appreciate ነው ማረጋት እንዴት እንደመጣሁ። አሁን ደግሞ ልክ 2 ሰዓት ሆነዋል። 9 ጀመርኩ፣ 9:10፣ አሁን 11 ነው በእኛ። ነገ ኢንሻአላህ በጥሩ መንፈስ በጥሩ active ሆኜ መጥቼ ቁርአኑን ለመፈሰር ዛሬ እውነቷ ነው፣ አፉ ብትሉኝ ደስ ይለኛል። ግን ይገርማል፣ በየቀኑ ደስታዬ እየጨመረ እየሄደ ነው። ምክንያቱም እጆች ብዙ ወጡ፣ የሚጠይቁ ብዙ አሉ እና ዕልምን ፈላጊ መሆናችሁን እየገባኝ እየሄደ ነው። ደርሱን እየወደዳችሁ መሆናችሁም እየገባኝ ነው። አመሰግናለሁ። አላህ ይጨምርላችሁ፣ አላህ ያግራላችሁ። አሁን ግን እውነት እኔ እንጃ የሰጠሁት በአፍሪካ ቲቪ የቀረጽኩት እሱን ጭልጭልጭልጭል ብሎ በጭንቅላቴ እየመጣ ከዚህ ጋር እየተማታ ነው ያለው። ስለዚህ በጣም አመሰግናለሁ። ደህና ደሩ ኢንሻአላህ። 9 o'clock exactly በቁርአናችን እንገናኝ። ነገ mic free።
بسم الله الرحمن الرحيم. السلام عليكم ورحمة الله.
ይሰማል? Okay ኡስታዝ፣ አንድ እህቴ በ private የጠየቀችኝ ጥያቄ ነበረ እንድጠይቆት። ትላንትና በሚያስተምሩት ነገር ነውና ስለ ጠሃራ በተመለከተ ነውና ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው ጋራ በመቃብር ሲያልፉ ሁለት ሰዎች አዩአቸው፣ ማለት የተቀበሩትን ሰዎች ሲያልፉ አዩአቸው እና እነዚህ ሰዎች እኮ እየተቀጡ ነው ብለው ሲሏቸው ሰሃቦቹ ነብዩ ሰለላሁ ዐለይሂ ወሰለም እና አላሁ ነብዩ ሰለላሁ ዐለይሂ ወሰለም እና አላሁ አለም ብለው አሏቸው። ከዛ ነብዩ ደግሞ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች እኮ የሚቀጡት እየተቀጡ ያሉት እኮ አንዱ ነገርን በማዋሰድ አንደኛው ደግሞ ጠሃራን አስተካክሎ ባለማድረጉ ነው የሚቀጡት አሉ። እና እርሶ ሲያስተምሩ ትንሽ የተማታብኝ ነገር አለ። ለምሳሌ አሁን እንትን ስንጠሃር ማለት ነው ውሃ አፍስሰን ብቻ ከተነሳን ይበቃል። ያው ውስጣችን ሸክ እንዳይኖር ውሃ ነው ብለን ሽንት ነው ብለን እንትን እንዳንል ውሃ ነው ብለን እንትን እንድንለው በዛ ያው ጠሃራ እንደሆነ አድርገን እንድናስበው ብላ ነው የጠየቀችኝ። ኡስታዙና ከገባሁት እሷም አለች መሰለኝ ኦንላይን ላይ። አመተላህ ካለሽ አንዳንድ ስጪኝ። እንግዲህ ጥያቄ ትክክል ከሆነ ኡስታዙና ይመልሱልሻል። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሚና፣ መጀመሪያ ደረጃ ለምንድን ነው የምትተባንተቢ? ቋንቋ አማርኛ አይደለም እንዴ? ያኒ እንግዲህ በ private ከመጣሽ አማርኛ አስተምርሻለሁ። እሺ፣ እኔ ደግሞ አማርኛ ለማስተማር በቃሁ። ሱብሃንአላህ። ሁለተኛ ደግሞ እሷ ካለች ለምን እሷ ትጠይቅም? አንዱ ጥያቄ ካለ ሙባሸረተን ከአፉ መውጣት አለበት ጥያቄው እንጂ ሌላ አካል ሲጠይቅ ልክ እንደሱ እንደሚጠይቀው አይሆንም። እና ይህን ነገር ብትተውት ይሻላል። አንድ ሰው mic ካለው እሱ ይጠይቃል። Okay፣ ጥያቄው ግልጽ ነው። ያው ብዙ ጊዜ ነው ያስተማርኩት ይህ ነገር። ሁለተኛ ነገር ሁለቱም አይጋጩም። ሁለቱም የነቢያችን ሐዲስ ናቸው። አንድ ቀን በቀብር ያልፉ ነበርና ሁለት ቀብር አዩ ነቢያችን። ስለዚህ አላህ ከሸፈላቸው፣ ገለጸላቸው። እዛ በውስጥ ቀብር የነበሩ ሁለቱም በእሳት ይቃጠሉ እንደነበር ነቢያችን አዩአቸው። ተማም። እና ቅጠል አመጡና የተምር ቅጠል አረንጓዴ ያልደረቀ እዛም አንድ ቅጠል እዛም አንድ ቅጠል አስቀመጡና ለዓለ አላህ ዩኸፊፉ ዐንሁማ ሐታ የይበሳ አሉ። ያኒ እነዚህ ሁለት ቅጠል እስከሚደርቁ ድረስ አዛባቸው ቅጣታቸው ሙምኪን ትንሽ ቀለል ያደርግላቸው ይሆናል አሉ። ፈቃለ ነቢ ስ ሰለም ኢነሁማ ዩዓዘባን፣ ሁለቱም እየተቀጡ ናቸው። ወማ ዩዓዘባን ፊ ከቢራ፣ አይ በትልቅ ነገር እንኳን ቢሆን ትላልቅ ነገር አድርጎ እኮ አይደለም የሚዓዘቡ። በላ ኢነሃ ከቢራ ደሞ አሉ። ኧረ ነገሩ ወንጀሉ በጣም ትላልቅ ነው፣ ግን እነሱን ያከበዱት ሊተውት ይችሉ ነበር።
እነሱ ሊተውት ይችሉ ነበር። ቀላል ነበር መተው። ወንጀሉ ከባድ ነው፣ ከትላልቅ ወንጀሎች ነው። ግን ሊተውት ይችሉ ነበር። ያኔ መተው ያኔ ከባድ አልነበረም። ላኪን በዛ ሁለት ዘንብ እየተዓዘቡ ናቸው አሉ። فقال إذن أما أحدهما አሉ፣ አንዱ يعني كان يستهتر في استبراء፣ አንዱ ሽኖ ይጫወት ነበር። ያኒ ምን ማለታቸው ነቢያችን? አሁን አንድ ሰው ይመጣና ይሸናል። አሁን ሙስሊም ምንድነው የሚያደርገው? ሽንቱ እስከሚደርቅ ይጠብቃል። ወይም በመንዲል አድርጎ ያደርቀዋል፣ ወይም በድንጋይ አድርጎ ያደርቀዋል። خلاص አሁን ሽንቱ ቆሜ የለም፣ ጠብታ የምታህልም አትወጣ፣ ደርቀዋል ብሎ የልቦ ጥሞና ሲያገኝ ከዛ በኋላ ከፈለገ ይጠበው፣ ካልፈለገ ደግሞ አይጠበው። ያኒ ነጃሳው ከዛ ከመውጫው በላይ ካልሆነ እንደዚህ ሊሰግድ ይችላል። ግን ልቡ ሽንቱ ቆመዋል ብሎ እጥሚእናን ማድረግ አለበት። ይህ ሰውየው ግን ይጫወት ነበር። እንደገና እንደዚህ ቆሞ ሸና፣ ገና ሽንቱ ሳይጨርስ በቃ እየተንጠባጠበ ብልቱን ወደ እንትኑ ሱሪ አስገብቶ ይሰግድ ነበር አይደለም? እና በስቲንጃ እና በስትብራ በጣም ይጫወት ነበር ይህ ሰውየው። ተመልከቱ ወንድሞች፣ ውዱእና ሰላቱ ብቻ አይደለም የሚፈርሰው፣ በል ሹፉ በቀብር ውስጥ በዚህ እየተዓዘበ ነው ሰው። እና እንደዚህ አንዱ በስቲንጃ በጣም ያበላሽ ነበር አለ። ሁለተኛው ደግሞ ንግግር ከዛም ከዛም የወሰደ ሰው ያጣላ ነበር አሉ። ጠይብ አሁን ሌላ ጥያቄ ልጠይቅ። አሁን ነቢያችን እንደዚህ ስላደረጉ እኛ አሁን በቀብር ስናልፍ ለዘመዳችን ወይም ለወንድማችን ለልጃችን ቅጠል አምጥተን ለማስቀመጥ ይቻላል ወይ? Yes or no በሉ እስኪ። ነቢያችን እንዳደረጉት ይቻላል ወይ? አንድ ቅጠል አረንጓዴ ቅጠል ለወንድሜ ለምሳሌ ባስቀምጥለት አይቻልም። ማሻአላህ። ለምንድን ነው የማይቻለው ብለን ብንጠይቅ አንድ ሶስት አራት ነገር አለ። በመጀመሪያ ደረጃ አንተ ተደዒ ዕልም አልገይብ፣ አላህ ብቻ የሚያውቀው በቀብር ውስጥ ተደብቆ ያለው አይቻለሁ፣ ይህ ሰውየው እኮ ይተዓዘባል እየተቀጣ ነው ብለህ መናገርህ ማሰብህ ራሱ በጣም ትልቅ ወንጀል ነው። ስለዚህ የምታውቀው ነገር የለም። አንድ ሁለተኛ እተሐምተ አልመይት፣ መዋቹ ጠቆምከው በመጥፎ ነገር። እሱ በጀና ሊኖር ይችላል። በጀና ውስጥ ሆኖ እዛ እየተመተዐ ነው፣ እየተዝናና ነው በጀና። አንተ ግን ቅጠል አምጥተህ ስታስቀምጥለት ያኒ እተሐምተው ምንድነው? እተሐምተው በአማርኛ ያኒ በማይሆን ነገር ጠቆምከው፣ ያኒ አበላሸኸው፣ ስሙ አበላሸኸው። አንተ እሱ የጀና ሰው ሊሆን ይችላል። ምን ያሳወቀህ አንተ ቅጠል የምታስቀምጠው? እሺ ሶስተኛ ነገር ደግሞ ይህ ነገር ለነቢያችን ብቻ የተሰጠ ነገር ነው። ሁሉ ነቢያችን ያደረጉት እናደርጋለን ማለት ስህተት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም 9 አገቡ፣ ታገባለህ? አታገባም። ስለዚህ እንደዚህ ነው እና አንችልም። ይህ አንድ ነው። ይህ ሐዲስ ነው የጠቀሰችው እህታችን። ሌላ ሐዲስ የጠቀሰችው ውዱእ ካደረክ በኋላ ውሃ አምጥተህ በዛ በሱሪህ ላይ ረጨው። ይህ ለማን መሰላችሁ? ለነዛ ወስወሳ ያላቸው ሰዎች የሚጠቅም ነገር ነው። እና ይህ ማለት እኮ ይህ ማለት ሽንቱ ሳታደርቅ ሽንቱ ሳይቆም ማለታቸው አይደለም ነቢያችን። ላ መጀመሪያ ሽንቱ ይድረቅ ይጨረስ። በጣም ከደረቀ በኋላ በመንዲል አድርገህ ካነሸፍከው ካደረቅከው በኋላ ሌላ ሸይጣን እንዳይጫወትብህ ውሃ ረጭለት እዛ ነው ያሉ እንጂ ላ ውሃ ከረጨኸው ኢንሻአላህ ዝም ብለህ እንደዛ ሰውየው በቀብር የሚተዓዘበው እንደሱ አድርግ ማለታቸው አይደለም። ስለዚህ ሁለቱም ሐዲስ አይጋጭም። በል ቢልዓክስ ይህ መድኃኒት ነው። ውሃ መረጨት በዛ በሱሪ ለነዛ በወስወሳ የተጠቁ ሰዎች በጣም ትልቅ መድኃኒት ነው። ግን ሸርጥ አለው። ሸርጡ ምንድነው? ሽንቱ ከደረቀ በኋላ ሴትም ይሁን ወንድም ወንድ ይሁን የለም ሽንት አቋርጠዋል ካልክ በኋላ ነው ውሃ የምትረጭበት እንጂ እየፈሰሰ አይደለም። የተመለሰ ይመስለኛል። Mic።
ኡስታዝ፣ የኔ ጥያቄ ለምሳሌ ሰላት አዛን ሳይል ሰላትን አንሰግድም፣ ያው አዛን ሲል ሰዓቱን መድረሱን አውቀን ነው የምንሰግደው። እና አሁን እዚህ ኢሻ ሰላት late ነው የሚሆነው። አይሰማም? የመጨረሻ ነው። እና 12 o'clock ላይ ነው ኢሻ ሰላት የሚሆነው። እና ብዙ ሰዎች ምን ያደርጋሉ? መግሪብ ይሰግዱና ከዛ ከግማሽ ሰዓት በኋላ ኢሻን ይሰግዳሉ። ለምንድን ነው አዛን ሳይል የሰገዳችሁ ሲባሉ አይ late ስለሆነ ከዛ ከኢሻ ሰላት በኋላ ደግሞ ምን ሰላት አለ፣ ያው የኢሻ ሰላት መጨረሻው ሰላት አይደል ይላሉ ማለት ነው። እና አዛን ሳይል ወይ ደግሞ ሰዓቱ ሳይደርስ መስገድ እንችላለን ወይ ነው ጥያቄ።
እሺ ወንድሞችና እህቶች፣ አንዳንድ ነገር የሚታረም ነገር አለ። በመጀመሪያ ደረጃ ማይካችን አስተካክለን እንቅረብ። አሁን እኔ high volume አድርጌ ነው የሰማኋት እህታችን። ብዙ ሰዎች አላችሁ በጣም አሁን የአሚና ተመልከቱ፣ አይታችኋል። የአሚና mic በጣም ይሰማል፣ በጣም ጎልቶ ነው የሚሰማው። እንደዚህ ከሆነ በጣም ቆንጆ ነው። አለበለዚያ ያኒ በጣም ደካማ ከሆነ ጊዜ ባታጠፉ ይሻላል። ይህ አንድ ነው። ሁለተኛ ነገር ደግሞ ይሰማል፣ እየተሰማ ነው ወይ? አው ከተሰማ እስቲ ንገሩኝ። ይህ ነገር ጊዜ ማጥፊያ ነው አትበሉ። እንደዚህ mic አንሳ፣ ተናገር። ካልተሰማ ሁለት ሁለት ይሰጡሃል። በስ ጊዜ አናጥፋ በዚህ። አሁን ጥያቄው ራስሽ መልሰሽዋል እኮ ተመልሰዋል። እንትኑ ጊዜ ሳይገባ ወይም አዛን ሳይሰማ ይሰግዳሉ፣ ስህተት ነው። አዛን እንኳን ግዴታ አይደለም። لابد አዛን መስማት አለበት ሳይሆን ጊዜው ከገባ አዛን የማይሰማ ቦታ ብዙ አለ፣ ብዙ ቦታዎች አሉ አዛን የሌላቸው። እና ሰዓትና ወይም በእንትኑ በፀሐይ ምልክት ለምሳሌ ዒሻ የሚገባው መቅሪብ የሚገባው ፀሐይዋ ስትጠልቅ ነው። خلاص ጠለቀች ስገድ፣ ምንም ነገር አዛን ባትሰማ። ከዛ በኋላ የፀሐይ ጨረርታ የሚተወው ቢጫ ነገር አለ አይደለም በሰማዩ ላይ፣ ያ ቢጫ እልም ብሎ ሲጠፋ ዒሻ ገባ፣ ዒሻ ስገድ። ግን ጊዜ ሳይገባ መስገዱ ራስሽ ስህተት መሆኑን አውቀሽ ነው የጠየቅሽውና ስህተት ነው፣ ሰላቱም ፍርስ ነው። Mic።
ኡስታዝ፣ የኔ ጥያቄ በሰላት አስር ላይ ሐዲስ አለ አለው እንትን ሱና አለው ቀብልያ እና የዓስር ሰላት ሱና አለው ወይ? ሁለት ጥያቄ አለኝ፣ ልቀጥል? በሰላት ጉዳይ ነው። Okay፣ ጀዛኩሙላህ ኸይር።
እሺ፣ ሰላት ራትብ የሚባል አለ፣ ሰለዋት ራቲባ፣ ሱነን ራቲባ፣ ሱነን ገይር ራቲባ የሚባል አለ፣ ሱነን ሙጥለቃ የሚባል አለ። ሶስት አይነት ሱና ነው ያለ። ሱና ሙቀየዳ፣ ራቲባ፣ እነዚህ 12 ናቸው። ሁለት ረክዓ ከፈጅር በፊት፣ አራት ረክዓ ከዙሁር በፊት፣ ሁለት ረክዓ ከዙሁር በኋላ፣ ሁለት ረክዓ ከመቅሪብ በኋላ፣ ሁለት ረክዓ ከኢሻ በኋላ፣ እነዚህ ረዋትብ ይባላሉ። ነቢያችን ህይወታቸው በሙሉ አንዲት ሰላት ትተው አያውቁም ከነዚህ 12። Okay፣ እሺ። ሱነን ሙስተሐባ የሚል አለ። ለምሳሌ ከዓስር በፊት አራት ረክዓ ብትሰግዲ ጥሩ ነው፣ ግን እስከዛም ድረስ ጥብቅ የሆነ ሱና አይደለም። እና ከዓስር በፊት ሁለት አራት ረክዓ ለመስገድ ይቻላል፣ ግን ብትተዩም ምንም እንትን የለውም። እንደገና ያኒ ከአዛን እስከ ኢቃማ ያለው ከመቅሪብ በኋላ ይሁን ከኢሻ በኋላ ይሁን በይን አልአዛነይን ከአዛን እስከ ኢቃማ ያለው ሁለት ረክዓ ለመስገድ ይቻላል። ብትተውም ምንም አይደለም። እነዚህ ሙስተሐባት የሚባሉ ናቸው። ያኒ ይወደዳሉ፣ ላኪን ብትተው ምንም አይነት ወንጀል አይቆጠርብህም። ይህ ሶስተኛ ሱነን ሙጥለቃ አው ሰላ ሙጥለቃ ይባላል። ክፍት የሆነ ጊዜም አይወስንም፣ ቦታም አይወስንም። እንደፈለግ ሌሊት ተነስተህ ስገድ፣ ቀን ተነስተህ ስገድ፣ ከዙሁር በኋላ ስገድ፣ 1000 ረክዓ ስገድ፣ 500 ረክዓ ስገድ፣ ሁለት ረክዓ ስገድ፣ ሙጥለቅ ክፍት የሆነው ሰላት አለ። ስለዚህ አሁን አንቺ የምትጠይቂው በመካከለኛ ያለው ሙስተሐብ የሆነ ነው። ከዓስር በፊት ሱና የለም፣ ቢኖር አራት ረክዓ አለ፣ እሱም ግዴታ አይደለም። Okay፣ mic።
ይሰማዎታል? እሷ ትቀጥል። Okay፣ ማለት እሷ አባትና እናቷ ሙስሊሞች ናቸው፣ ግን በቃ አይሰግዱም፣ ጾምም አይጾሙም። እሷም በዚህ መልኩ ነው ያደገችው ማለት ነው። እና እንዳጋጣሚ አንዲት ክርስቲያን እህት አለቻት። እዛ እነሱ ጋር በምትኖርበት ሰዓት ማለት ነው የእህቷ ልጅ ሲታመም ስለት ለቤተ ክርስቲያን ነው የተሳለችው። ያንን ስለት አደረገች። አሁን ከዚህ ከ2 ዓመት በኋላ ማለት ነው ወደዚህ እኛ ወዳለንበት ሀገር ስትመጣ ያ የሰራችውን ነገር ትክክል እንዳልነበረ፣ ሁለተኛ ደግሞ እስልምናንም ያኔ እንደዚህ ሶላት መስገድ እንዳለባት ምናምን አስተማሯት። ግን ሸሃዳ ምናምን አልነጠቀችም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ connection ሰጥቶኝ ነው ኡስታዝ። እና አሁን እሷ ማሻላ ዲኗን በተወሰነ እየተማረች ነው ያለችው። ግን እኔ አሁን በቅርብ ጊዜ ነው ያገኘኋት። ማለት አሁን እዚህ ጋር ሸሃዳ መንጠቅ አለባት ወይም ኢስቲግፋር ነው የሚያስፈልጋት ላደረገችው ነገር በሙሉ ማለት ነው። ይሄ ሁክሙ ምን እንደሆነ እርስዎ ይንገሩኝ። እንግዲህ mic free። ሰላም አለይኩም ወራህመቱላሂ ወበረካቱ።
እሺ ኡሙ አይመን፣ ጥያቄው ቢያጥር ኖሮ ይገባኝ ነበር። አሁን ግን ጥያቄው ውስብስብ የሆነ አልሙሂም እንደገባኝ ልንገርሽ። ልጅቷ አትሰግድም ነበር። የአባት የእናት ተይው፣ እነሱ ሌላ ፋይል አላቸው። እሷ ግን ልክ እንደ አባቷ እንደ እናትዋ ጨርሳ አትሰግድም ነበር። ኢዘን ካነት ካፊራ። እሺ፣ የማይሰግድ ሰው ካፍር ነው። ነዓም፣ ዑለማዎቹ በሁለት ተከፈሉ። ካፍር አይደለም ካፍር ይሆናል ምናምን አሉ አይደለም። ይህቺ ጨርሳ የማትሰግድ የነበረችው አሁን ቶባ ብላ ወደ ሰላት ከገባች አሁን አሰለመች ነው የምንለው። ስለዚህ አላህ አፉ ይበላት ያለፈው። ይህ አሁን ፈትዋ የሚሰጥሽ እነዛ ሰላት የማይሰግድ ካፍር ነው ያሉ ዑለማዎች በነሱ ፈትዋ ይህች ልጅ ካፍራ ነበረች፣ ሰላት ከጀመረች ጀምሮ ሙስሊም ሆነች። ስለዚህ የበፊቱ አላህ አይጠይቃትም። ቶባ ካለች፣ ሰላት ካላቋረጠች፣ አሁን ጥሩ ጥሩ ስራ ካበዛች፣ ባለፈው በጣም ተጸጽታ አልቅሳ ወደ አላህ ከተመለሰችና ካሁን በኋላ ሰላት የማታቋርጥ ከሆነ የበፊቱ ኢንሻአላህ አላህ አፉ ይላታል አላህ Subhanahu Wa Ta'ala። አሁን የሰጠሁሽ ፈትዋ እነዛ ዑለማዎች ብዙ ዑለማዎች የማይሰግድ ሰው ካፍር ነው ያሉት በእነሱ ፈትዋ ነው የሰጠሁሽ። Okay፣ ለምሳሌ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነቢያችን እስልምና ይዘው ሲመጡ ለ6 ዓመት፣ ለ7 ዓመት፣ በል ለ20 ዓመት እስልምናን እያዩ ወደ እስልምና ያልገቡ ሰዎች ነበሩ። ከዛ በኋላ ወደ እስልምና ሲገቡ ነቢያችን ሰለላሁ ዐለይሂ ወሰለም ያለፈው ሰላት ቀዳ አውጡ አላሉ። ምክንያቱም ካፍር ነበር፣ አሰለመ። ካሰለመው ቀን ጀምሮ ነው በሰላት የሚጠየቀው። ስለዚህ ይህች ልጅ ደግሞ የማይሰግድ ሰው ካፍር ብለን ፍርድ ከሰጠነው ይህች ሴት ልጅ ካፍር ነበረች፣ አሁን አሰለመች። ስለዚህ ቀዳ አይወጅብባትም። Okay፣ ሌሎች ዑለማዎቹ ደግሞ ምን ይላሉ? لا፣ የማይሰግድ ካፍር አይደለም፣ ቀዳ ማውጣት አለባት፣ ያለፉት ሰላት በሙሉ ቀዳ ማውጣት አለባት ይላሉ። طيب፣ አሁን እንግዲህ ሁለት የዑለማዎቹ ሁለት ፍርድ ሰጠናት። ምንድነው አንተ የምትለው ምንድነው ትክክሉ ምንድነው ብትሉኝ፣ እኔ ከነዛ ዑለማዎቹ ሰላት የማይሰግድ ካፍር ነው የሚለው አስተያየት ብዙ ሐዲሶችና ብዙ የቁርአን አያት ሳይ እሱን ደግፌ ነው የምናገራችሁ። ስለዚህ የዑለማዎቹ ሁለት አስተያየት አለ፣ ነገርኳችሁ፣ ሁለቱም ነገርኳችሁ። ሐታ አንዱ እንዳልደብቅና ዒልም እንዳልደብቅ ወንድሞች፣ ያኒ በአንድ በኩል ብቻ ፈትዋ እንዳልሰጣችሁ በሁለቱም ነው የሰጠኋችሁ። አሁን ግማሹ ዑለማ ካፍር ነው አሉ፣ ግማሹ ዑለማዎች ደግሞ የማይሰግድ ካፍር አይደለም ግን በጣም ወንጀለኛ ነው፣ ከፊርዓውን ነው ጀሃነም የሚገባ አሉ። አላ ኩል ሐል ያኒ ይህች ልጅ አሁን ነው ያሰለመችው በነዛ ዑለማዎቹ ፍርድ ማለት ነው። ና mic።